ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ። ግን ጌታ ኢየሱስን እንዲቀበል official
ለሞጣ official የሆነ ጥሪ አቅርቦለት ነበረ። ወደ ኢየሱስና ጌታን ተቀበል ብሎት ጥሪ አቅርቦለት ነበረ። ትዝታው ያልጠበቀው መልስ ግን ከሞጣ ተሰጥቶታል። ተመልከቱት።
ጥሪውን ሞጣዬ ትዝታ ሳሙኤል እና ወደ ጌታ፣ ጌታ ይወድሃል እያለ ነው እና ጌታ ተቀበልና ዳን ሞጣዬ።
የትኛው ጌታ ነው? ጅል አረከኝ እንዴ ነኝ ጌታን የምቀበለው?
ዛሬ ነው እንዴ ፀሐይ በሰሜን መውጣቷን የሚያውቅ?
ዛሬ ነው ጌታን የተቀበለው እኮ፣ በ40 ቀን ነው የተቀበለው። ጌታ አይነት ደንቆሮ ጴንጤ ነው። አንተ ደግሞ ቀጥል መላክ።
ሰላም ለአንተ ይሁን ሞጣ፣ እንዴት ነው?
ምን ይሰራልኛል ጌታን ብቀበል?
ዛሬ ነው ምስል የሚያውቀው።
ጌታ አምስት አሳ አብልቶ ስንት ሺህ ሰው 12 መሶብ አተረፈ ይባላል። ዛሬ ለምንድን ነው ጌታ አሳ የማያተርፍ? ጌታ ካለ ሞጣ text አድርጎልኝ ብሎ የዋሸ እኮ ነው። ጴንጤ ውሸታም ነው። ምን ለዚህ ነው እኔ በህይወት ዘመን የሚዋሽ ሰው ነው የምጠላው።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ።
ካራት እየመታሁ ልደንስ፣ እኔ ጴንጤም አይደለሁ፣ እኔ ኦርቶዶክስ አይደለሁ፣ እኔ ኦርቶዶክስ።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ። ግን ጌታ ኢየሱስን እንዲቀበል official እኔ እንደውም እሱ ጌታን ተቀብሎ አምኖ ተለውጦ በደንብ በቃ የክርስቶስ ወንጌል አገልጋይ እንዲሆኑ ከምፈልጋቸው ሰዎች አንዱ እሱ ነው።
ሞጣ ወደ ኢየሱስ ክርስቶስ ና ብለህ ትጠራዋለህ። ትዝታው እባክህ አትቀልድ። አቶ ትዝታው፣ ሞጣ ከዚህ በፊት አንድ ነገር እርገጥ አድርጎ ነግሮልሃል። እኔ ኦርቶዶክሳዊነቴን አልተውም፣ ኦርቶዶክስ ሆኜ ነው መሞት የምፈልገው፣ ኦርቶዶክስ ሆኜ ነው መኖር የምፈልገው ብሏል ሞጣ። ከዚህ ጋር በተያያዘ ወደ ኢየሱስ ና ብለህ ጠርተከዋል። ወደ የትኛው ኢየሱስ ይምጣ? ሶፍት ወደሚያስበላው ኢየሱስ፣ ሳር ወደሚያስግጠው ኢየሱስ፣ ወደ የትኛው ኢየሱስ ይምጣ? አንተ የምታመልከው ኢየሱስ አሁን በዚህ ሰዓት ላይ አንድ አካል ሁለት ባህሪ ያለው ነው። እኛ ጋር ደግሞ ያለው ክርስቶስ ኢየሱስ ደግሞ አንድ አካል አንድ ባህሪ ያለው ነው። እሱ ስጋን ከመለኮት ጋር የተዋሃደ እንጂ ስጋና መለኮትን የነጣጠለ አምላክ እኛ የለንም። ፍጹም ሰውም ፍጹም አምላክም የሆነው ነው። ስለዚህ ወደ ክርስቶስ ና ከማለት በፊት ወደ የትኛው ኢየሱስ ይምጣ? አንድ አካል ሁለት ባህሪ ያለው ወይስ ደግሞ አንድ አካል አንድ ባህሪ ያለው ስጋን ከመለኮት ጋር የተዋሃደ ወደ የትኛው ይምጣ? እኔም ለአንተ የፍቅር ጥሪ ያቀርብልሃለሁ እና ወደ ክርስቶስ ኢየሱስ አንድ አካል አንድ ባህሪ ወዳለው። ቤተ ክርስቲያንን በመስደብና በማንቋሸሽ ለምታደርገው ነገር ቤተ ክርስቲያን ራሷ የሕግ አካል ስላላት እሱን ጊዜው ሲደርስ እንነጋገራለን። አሁን ግን ከመጥራት በፊት አንተ ያለህበት ራሱ ሐሰተኛው ኢየሱስ ጋር ነውና ማምለጥ ይሁንልህ እላለሁ።
አረ ሙሽራዬን ያያችሁ!
ከጌታ
ተበላ አገቧት፣ በቃ አገቧት።
እንደሚታወቀው ኦርቶዶክስ ወንድ ልጅ በ40 ቀኑ፣ ሴት ልጅ በ80 ቀኑ ነው ጌታ የምትቀበለው። ስለዚህ አሁን ላይ ድጋሚ ሌላ ጌታ አለ እንዴ ጌታን ተቀበል የሚለው? በቂ ምላሽ መልሶለታል። ካስታወሳችሁ እዛ ኮንሰርት ላይ ሚሊኒየም አዳራሽ ባሌ ታለ እያለች እየቀወጠች የነበረችዋ ልጅ ባል አግኝታለች። እስኪ ተመልከቱ።
አረ ሙሽራዬን ያያችሁ! አረ ወይኔ ተበላ አገቧት፣ በቃ አገቧት።
ነው። ክቡራን ተመልካቾች፣ እስካሁን ድረስ እዚህ ድረስ ቆይታችሁ subscribe ያላደረጋችሁ subscribe አድርጉ፣ like በማድረግ መረጃው ብዙ ሰው ጋር እንዲደርስ አድርጉ። ይመቻችሁ።